በመዝገብ ስሙ ቪቶር ዴ ኦሊቬራ ኑኔስ ዶስ ሬስ ይባላል። ውልደቱ በሳኦ ፓውሎ ግዛት ውስጥ በሳኦ ሆሴ ዶስ ካምፖስ በፈረንጆቹ 2006 ነው። እናም በያዝነው በጥር ወር 19ኛ ዓመት የልደት በዓሉን አክብሯል። በቅጽል ስሙ ቪቲኒሆ እያሉ ይጠሩታል። ጎበዝ የመሀል ተከላካይ ስፍራ ብራዚላዊ ተጫዋች ነው። የቪቶር የእግር ኳስ ስኬት መንገድ በቤተሰቡ ውስጥ በጥብቅ የተመሰረተ ነው። እናቱ አና ዴ ኦሊቬራ ኑኔስ የማያቋርጥ ጥንካሬዋና መነሳሳት ለእርሱ ምንጩ ነበሩ። ቪቶር በስራው ውስጥ ጉልህ የሆነ ወሳኝ ምዕራፍ ላይ በነበረበት ወቅት ወላጆቹን በኩራት ሲያስተዋውቅ አድናቂዎቹን የዚህን ትስስር ፍንጭ አግኝተዋል። የቪቶር ሁሉም ነገር የጀመረው በቀድሞ እግር ኳስ ተጫዋች በሮቢንሆ እይታ ነው። የእግር ኳስ ገቢውን ተጠቅሞ አርቴን አካዳሚን በፓራይባ አቋቋመ። የወጣቱን ተሰጥኦ የሚያሳድግ መድረክን ፈጠረ። ይህ አካዳሚ የቪቶር ሬስ የእግር ኳስ እድገት መነሻም ጭምር ሆነ። ቪቶር ዴ ኦሊቬራ ኑኔስ ዶ ሬስ በአካባቢው በምትገኘው ትንሽ ትምህርት ቤት ውስጥ ለእግር ኳስ ያለውን ፍቅር አገኘ። ብዙ ጎሎችን ያስቆጠረና ቡድኑን ለድል ያበቃ ፈጣሪ ተጫዋች የነበረው 10 ቁጥሩ መነሻ ሆኖ ጀምሯል። መጀመሪያ ላይ ቪቶር እጣ ፈንታው የፕሮፌሽናል እግር ኳስ ተጫዋች መሆኑን ተገነዘበ። በቀድሞ ብራዚላዊው ኮከብ ሮቢኒሆ የተመሰረተውን በፓራይባ የሚገኘው አርቴን አካዳሚን ሲቀላቀል ህልሙ ቅርጽ ያዘ። ቪቶር ማብራት የጀመረበት በኤዲ ፓራይባ ሜዳ ላይ ነበር። አባቱ ቤተሰቡን ለመደገፍ ደከመኝ ሰለቸኝ ሳይል ይሰራል። እናቱ የማያቋርጥ ብርታት ምንጭም ነበረች። እሷ ሁልጊዜ እዚያ ነበረች፣ እሱን አውጥታ እያነሳችውና እያበረታታችው። ልጇ በሳኦ ሆሴ ዶስ ካምፖስ የመጀመሪያውን ሜዳሊያ ሲያገኝ የአና ኩራት ወሰን አልነበረውም። ያ ቅጽበት በቁርጠኝነት፣ በመስዋዕትነትና በማይረሱ ትዝታዎች የተሞላ የጉዞ መጀመሪያ ነበር። ቪቶር በልጅነቱ በከተማ ላይ ውድድር 33 ጎሎችን በማስቆጠር የማይረሳ ተጽዕኖን አሳድሯል። ይህ ስኬት በክለቡ የወጣትነት ደረጃ ላይ የማብራት አቅሙን አሳይቷል። ቪቶር ሁልጊዜም ትልቅ ልብ ያለው፣ ቡድኑን በየትኛውም ቦታ ለመርዳት የተዘጋጀ ነበር። በመሀል ሜዳ፣ በመከላከልም ሆነ በማጥቃት። ወደ ተከላካይነት ቢሸጋገርም ቪቶር 10 ቁጥር ማሊያ ለብሶ አርቴን ላይ አሳልፏል። ምንም እንኳን በተፈጥሮ ችሎታው መረብን አገናኝቶ የተለያዩ ሽልማቶችን በማግኘት ጥሪው መከላከል መሆኑን አውቋል። ቪቶር እንደ ተከላካይ እንኳን በሳኦ ሆሴ ዶስ ካምፖስ ውድድር ላይ ከፍተኛ ግብ አስቆጣሪ ሆኖ ታይቷል። ቪቶር ሪስ ወደ አውሮፓ ሊወስደው ለሚችለው ቡድን የመጫወት ህልም ነበረው። በሮቢኒሆ አካዳሚ በነበረበት ወቅት እሱ ከሚኖርበት ግዛት ከትልልቅ ክለቦች ጀምሮ አይኑን በብራዚል ታላላቅ ክለቦች ላይ አድርጓል። የእርሱ አፈጻጸም ወዲያውኑ እሱን ከማጽደቅ ውጪ ምንም ምርጫ አላስቀረላቸው። ለቪቶር ይህ ስኬት እርሱን የሚያምኑትን ሰዎች በተለይም አሰልጣኙን ማክበር ጭምር ነበር። ይህ ሁሉ በጀመረበት በፓራይባ ከሚገኘው አርቴን አካዳሚ የመጣው አሰልጣኝና ለእግር ኳስ እድገት መሰረት የጣለውን ሰው ማመስገን ደግሞ አይረሳም። ገና በ10 ዓመቱ ቪቶር ሬስ ከ10 ዓመት በታች ከሆኑ ጀምሮ ወደ ፓልሜራስ ዓለም ገባ። ቪቶር ሬስ የተገኘው በፓልሜራስ ስካውት ሆሴ ሆርጅ ሳንቶስ አመራር ባህሪያቱን፣ ተሰጥኦውንና ሁለገብነቱን ተገንዝቦ ነበር። እነዚህ ባህሪያት ከክለቡ ፍላጎት ጋር ሙሉ ለሙሉ የተጣጣሙ በመሆናቸው ተስማሚ እንዲሆን አድርጎታል። እንደ አውሮፓውያኑ አቆጣጠር በ2016 የተመዘገበበት ቀን ነው። ቪቶር በኩራት በወላጆቹ ታጅቦ ነበር። እናም አንድ ላይ ከፓልሜራስ ሞቅ ያለ ልባዊ አቀባበል ተደረገላቸው። ህይወቱን ለዘላለም የሚቀይር የጉዞ መጀመሪያ። ቪቶር ፓልሜራስ ሲደርስ ከኤንድሪክና ሉዊስ ጋራ የቅርብ ወዳጅነት ፈጠረ። ሶስቱም አብሮ ያደጉት በወጣቶች ቡድን ውስጥ ሲሆን ሁለቱ አጥቂዎች ወደ ትልልቅ ነገሮች እስኪሸጋገሩ ድረስ ግንኙነታቸው ዘለቀ። ኤንድሪክ ወደ ካርሎ አንቸሎቲው ሪያል ማድሪድ እና ሉዊስ ደግሞ ወደ ዌስትሃም። ገና ከመጀመሪያው ቪቶር ጎበዝ ተጫዋች ብቻ አልነበረም። ከ11 ዓመት በታች እያለፈ ሲሄድ የተፈጥሮ አመራሩ ደምቆ ነበር። በሜዳም ሆነ ከሜዳ ውጪ ቡድኑን ያሰባሰበ ሰው ሆነ። የመምራትና የማነሳሳት ብቃቱ ወደር አልነበረውም። ለዚህም ነው በፓልሜራስ የሚጫወተውን የወጣት ቡድን በሙሉ የመሩት። ጉዞ ገና ጅምሩ ላይ ነበርና ታላቅነት ደግሞ እንዳለ ግልጽ ነበር። ቪቶር ሪስ ካፒቴን ብቻ አልነበረም። በፓልሜራስ የወጣት ቡድኖች ውስጥ ለአዲሱ ዘመን ተከታይ ነበር። እንደ ፓውሊስታ ከ15 እስከ 11 ዓመት በታች ዋንጫዎችን በማግኘቱ ቀደም ብሎ ጎልቶ እንዲወጣ አድርጓል። በሽንፈት ጊዜም ሆነ በማሸነፍ ወቅት ቡድኑን እንዴት ማነሳሳት እንዳለበት ስለሚያውቅ የአመራር ባህሪው ገና ከጅምሩ ታይቷል። ቪቶር ተከላካይ ብቻ አልነበረም። በሜዳ ላይም ሆነ ከሜዳ ውጪ እውነተኛ መሪም ጭምር ነበር። የቡድን አጋሮቹን ሁልጊዜም በልበ ሙሉነት ይመራ ነበር። የኤንድሪክ ትውልድ ካፒቴን እንደመሆኑ መጠን ቪቶር ሬስ የመምራት ችሎታው ከባህሪዎቹ አንዱ ሆነ። በዚህ ወቅት ነበር የእውነተኛ መሪነት ቦታን በማጠናከር ለወጣት ቡድኑ ዋንጫ ማንሳትን የጀመረው። ቪቶር ከጨዋታ በፊት ድንቅ ንግግሮችን ያቀረበ የወጣት መሪ አይነት ነበር። የብራዚል ወጣቶች ቡድንን ሲቀላቀል የእርሱ አመራር አልተለወጠም። ቪቶር በሄደበት ቦታ ሁሉ የካፒቴንነት ክብሩ ከእርሱ ክንድ ላይ ነበር። አጥቂዎችና አማካዮች ጥፋት ላይ ለማተኮር ነጻነት ተሰምቷቸው ነበር።
ምክንያቱም ቪቶርን በመከላከል ላይ እንደሚይዙ አምነዋል። ይህ የማይናወጥ አመራር ከትውልዱ ብሩህ ተስፋዎች አንዱ ተደርጎ የሚወሰደው ለዚህ ነው። በዚህ ጊዜ ታዲያ በወጣትነት ደረጃ ያዘጋጀው የዋንጫ ስብስብ ማደግ ጀመረ። ገና በ16 ዓመቱ የፓልሜራስ አድናቂዎች አካዳሚ Star Boy ፕሮፌሽናል ኮንትራት እንዲሰጣቸው ቀድሞውንም ጠይቀው ነበር። ጥሪያቸው ተሰምቷል። እናም በ2022 መገባደጃ ላይ ቪቶር ሬስ ከፓልሜራስ ጋር የመጀመሪያውን ፕሮፌሽናል ውል ፈረመ። ለቪቶር ሬስ፣ ለቤተሰቡ፣ በተለይም እናቱ በእያንዳንዱ እርምጃ ከጎኑ ለነበሩ ታላቅ ደስታ ነበር። እናት ልጇ ከሚወደው ክለቡ ጋር የ3 ዓመት ውልን ሲፈራረም በኩራት ተመለከተች። እንደ አውሮፓውያኑ አቆጣጠር በጥቅምት ወር ላይ 2023 ወደ ውጭ ሀገር ለመዘዋወር ከማሰቡ በፊት ቪቶር ሬስ አስደናቂ የሆነ ምዕራፍን አስመዝግቧል። ታዋቂው የእንግሊዝ ጋዜጣ ዘጋርዲያን እንደ አውሮፓውያኑ አቆጣጠር በ2006 በዓለም አቀፍ ደረጃ ከተወለዱት ምርጥ ተጫዋቾች መካከል አንዱ ነው ብሎታል። ለክለቡ በተሰለፈበት የመጀመሪያ ጨዋታ ላይ ግብ አስቆጥሮ ክለቡን እንዲያሸንፍ አድርጓል። ታዲያ ከጨዋታው በኋላ ወጣቱ ተከላካይ በቃለ ምልልሱ እንዲህ ሲል ስሜቱን ተናግሯል። "የማይታመን ነው። ይህ ሁሉ ለእኔ አዲስ ነው። የመጀመሪያ ጨዋታ ነው። እናም እንደዚህ ሆነ። ይህንን ታሪክ ለዘላለም እናገራለሁ። ሁሌም ደግሞ ሲታወስ ይኖራል። ከልጅነቴ ጀምሮ ቡድኑ በጣም ደግፎኛል። ይህንን እድል እንደማገኝ ሳውቅ በጣም ተደስቻለሁ። ታዲያ በሉአን ጋርሻ መልቀቅ ቪቶር ሬስ በፕሮፌሽናል ቡድን ውስጥ መደበኛ ተጫዋች ሆነ። ልምምዱን ከዋናው ቡድን ጋር በማመጣጠንና ከ20 ዓመት በታች ውድድር መጫወትም ችሏል። ነገር ግን በመከላከሉ ላይ ያለው ውስን ምርጫ አሰልጣኙ ፌሬራ የመጀመሪያውን ቡድን ቋሚ አባል እንዲሆን አስችሎታል። ቪቶር ሬስ የአሰልጣኝ ፌሬራን ትኩረት በመሳብ የፓልሜራስ ቡድን ወሳኝ አካል ሆነ። አሰልጣኙ ከዚህ በኋላ እርሱን ለመሸጥ ማሰብ እንደማያስፈልጋቸው ለክለቡ ቦርድ ተናግረዋል። ፌሬራ ብዙ አቅም ያለው ልጅ ነው፣ እዚህ ይቆያሉ። ገና በ18 ዓመቱ ቪቶር ሬስ በፌሬራ ቡድን ውስጥ መደበኛ ብቻ ሳይሆን በብራዚል እግር ኳስ ውስጥ ሞገዶችን እየፈጠረ ነበር። ዓለም አቀፍ ደረጃቸውን የጠበቁ የአጥቂ አማካዮችና የፊት አጥቂዎችን በማፍራት በምትታወቅ ሀገር ለውጥ አሳይቷል። ቪቶር በልዩ ዘይቤውና በዋንጫ አሸናፊነት አስተሳሰቡ የብራዚል እግር ኳስ ቅድሚያ የሚሰጣቸውን ነገሮች እንደገና እንዲያስብ አድርጓል። የእሱ አፈጻጸም ሌሎች ተቀናቃኝ ቡድኖች ፈጣን ቴክኒካል ችሎታ ያላቸው ተከላካዮች፣ መከላከል የሚችሉ፣ ጥሩ የሚያልፉ፣ በፍጥነት የሚሮጡና በፍጥነት የሚላመዱ ተጫዋቾች እንዲኖራቸው እንደሚያስፈልግ አሳይቷል። ቪቶር ሬስ በ2023 የደቡብ አሜሪካ ከ17 ዓመት በታች ዋንጫ ብራዚል ድል ሲያደርግ ችሎታውና አመራሩ ከምንጊዜውም በላይ ደምቆ ነበር። የእርሱ ተጽዕኖ ከፓልሜራስ ጋር ካደረገው ትርኢት እጅግ የላቀ መሆኑ ግልጽ ሆነ። በፍጥነቱ፣ በቴክኒኩና በመሪነቱ በመገኘቱ ብዙዎች በብሔራዊ ቡድን ውስጥ የቲያጎ ሲልቫ የወደፊት ምትክ አድርገው ይመለከቱት ጀመር። ቪቶር ሬስ ከአርቴን የእግር ኳስ ትምህርት ቤት ከመጀመሪያዎቹ ቀናት ጀምሮ ትልቅ አቅም አሳይቷል። ገና በ10 ዓመቱ ፓልሜራስን በ2016 ተቀላቅሏል። በዚህም በፍጥነት ኮከብ መሆን ቻለ። ቪክቶር ከቀድሞ የቡድን አጋሮቹ ኤንሪክ እና ሉዊስ ጋር በመሆን ከ11 ዓመት በታች ምድብ የፓውሊስታ ሻምፒዮንነትን ለማረጋገጥ ረድቷል። የአመራርነት ብቃትን ገና ከጅምሮ አሳይቷል። እናም በ2021 ከ15 ዓመት በታች ቡድን ሲደርስ ቡድኑን በመምራት ላይ ነበር። ቪቶር ለጨዋታ ያለውን ፍቅርና የተፈጥሮ ተሰጥኦ በፓልሜራስ ደረጃ እንዲያልፍ አድርጎታል። በወጣት ምድቦች ውስጥ በርካታ ዋንጫዎችን አግኝቷል። ስኬቶቹ ከ11 ዓመት በታች፣ ከ15 ዓመት በታችና ከ17 ዓመት በታች የፓውሊስታ ዋንጫ እንዲሁም በ2022 እና 2023 የኮፓ ዶ ብራሲል ከ17 ዓመት በታች ዋንጫ ማንሳት ያካትታሉ። ሜዳ ላይም ሆነ ከሜዳ ውጭ የመምራት ብቃቱ ልዩ ያደርገዋል። ጎበዝ ተጫዋችም ጭምር። ቪቶር ከክለቡ ስኬት በተጨማሪ ብሔራዊ እውቅናን አግኝቷል። የብራዚል ከ17 ዓመት በታች ቡድን ካፒቴን በመሆን በደቡብ አሜሪካ ሻምፒዮን አሸናፊነትን መርቷቸዋል። እንደ አውሮፓውያኑ በ2023 ሀገሩን ወክሎ ከ20 ዓመት በታች ዓለም ዋንጫ ተሳተፈ። አስደናቂ ብቃቱ የዓለም ተመልካቾችን ቀልብ የሳበ ሲሆን ዘጋርዲያን በዓለም ላይ ካሉ 60 ምርጥ ወጣት ተጫዋቾች መካከል አንዱ አድርጎታል። ፓልሜራስ እሱን ለማቆየት ፍላጎት ቢኖረውም የቪቶር ተሰጥኦ በመጨረሻ በማንቸስተር ሲቲ እውቅናን አግኝቷል። ምንም እንኳን የተለያዩ የአውሮፓ ክለቦች የተጫዋቹ ፈላጊዎች ቢሆኑም በስተመጨረሻ ግን ወደ እንግሊዙ ማንቸስተር ሲቲ አምርቷል። በታሪክ ውዱ ብራዚላዊ ተከላካይ ቪቶር ሬስ በማንቸስተር ሲቲ ቤትስ ምን ያስመለክተን ይሆን? እንግዲህ ውድ ተመልካቾቻችን፣ ለዛሬ ያዝንላችሁ መሰናዶው ይህንን ይመስል ነበር። ዳግም በሌላ ጥንቅር እስከምንገናኝ በያላችሁበት ቸር ቆዩልን።